بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى ትምህርታችንን ካቆምንበት ቦታ እናነሳለን። ባለፈው ጀምረነው የነበረው ባቡ መንሱባት አልአስማእ፣ መንሱብ የሆኑ ስሞችን በተመለከተ ሙአሊፉ 15 መሆናቸውን ጠቅሶ ነበር። ይህን ጀምረን ነበር። ነገር ግን በትክክል የተጠቀሰው 14 ነገር መሆኑን ጠቁመናል። ከዛ የመጀመሪያውን አልመፍዑል ቢሂ እሱን አይተናል። ኢንሻአላህ ዛሬ የምንጀምረው ባቡል መስደር ነው። ነገር ግን ኢንሻአላህ ትምህርታችን የሚሆነው ትንሽ ፈጠን ፈጠን ማለት ያስፈልገናል። ቢኢዝኒላህ ተዓላ ዛሬ ኪታቡን ለመጨረስ እንሞክራለንና እንደሌላው ጊዜ ትንሽ አናረዝመውም ማለት ነው ቢኢዝኒላህ። طيب፣ ሁለተኛው ባቡል መስደር፣ መንሱብ ከሚሆኑ ስሞች መካከል አልመስደር ይባላል። አልመስደር የሚፈለገው ምንድነው? አልመስደር ሲባል መስደር ማለት ኢስሙል ሐደስ ነው፣ ወይም ደግሞ ተግባርን ብቻ ወይም ደግሞ ክስተትን ብቻ የሚያመላክት መስደር ይባላል። ሌላው ስያሜው መፍዑል ሙጥለቅ ይባላል። መፍዑል ሙጥለቅ እንደውም ይሄ መፍዑል ሙጥለቅ መባሉ ይሄ የበለጠ ነው የሚሆነው። ምክንያቱም አንደኛ ነገር መስደር ሁሉ ሁልጊዜ መንሱብ አይሆንም። መስደር መርፉዕ ሊሆን ይችላል፣ መጅሩር ሊሆን ይችላል። እንደዚሁ ደግሞ ከዛም ውጪ ራሱ ከመስደር ውጪ የሆኑ ቃላቶች መፍዑል ሙጥለቅ ሆነው የሚመጡ አሉ። መስደር ሳይሆኑ ቃላቶች ማለት ነው። እና አልመፍዑል ሙጥለቅ የሚለው ስያሜ የበለጠ ይሆናል ማለት ነው። المفعول ወይም مصدر ምንድነው? هو الاسم المنصوب الذي يجيء ثالثا في تصريف الفعل ይላል ሙአሊፉ። المصدر ማለት هو الاسم المنصوب، الاسم አለ። إذن مصدر ስም ነው የሚሆነው ማለት ነው። አንድ ይሄ ነው المنصوب። እንደዚሁ ደግሞ የመስደር ሕክምን በተመለከተ መንሱብ ነው፣ ሕክሙ መንሱብ ነው። الذي يجيء ثالثا في تصريف الفعل፣ تصريف الفعل በምናረግበት ጊዜ በሶስተኛ ቅደም ተከተል የሚመጣውን ነው መስደር የምንለው አለ። طبعا ይሄ ለማቃረብ በተለይ ለጀማሪዎች እንዲሆን እንጂ በዚህ መልክ يعني ይሄ ታዕሪፍ አይባልም፣ ወይም ደግሞ يعني ሙሉ የሆነ ታዕሪፍ አይደለም። ያው ምልክት ለመጠቆም ያህል ነው። ምን ለማለት ነው? ለምሳሌ ضرب يضرب ضربا። አሁን ተስሪፍ በምናደርግበት ጊዜ ምንድነው የምናደርገው? መጀመሪያ ፊዕል ማድ እንጠቅሳለን፣ ከዛ ሙዳሪዕ እንጠቅሳለን፣ ከዛ መስደር ነው የምንጠቅሰው። በዚህ መልክ ነው ተስሪፍ የሚደረገው። ضرب فعل ماض، يضرب فعل مضارع، ضربا ይሄ መስደር ነው። በዚህ خرج يخرج خروجا، دخل يدخل دخولا، جلس يجلس جلوسا، أكل يأكل أكلا። በዚህ መልክ ነው የምናደርገው። ይሄ ሶስተኛው አሁን ሶስተኛ ላይ የሚገኘው ይሄ መስደር ይሄን የፈለገው ሙአሊፉ ግን በአጠቃላይ መስደር የተፈለገው ምንድነው? ክስተቱ ማለት ነው። መምታት፣ መተኛት፣ መብላት፣ መጠጣት፣ መጻፍ፣ ማንበብ እነዚህ መስደሮች ናቸው። እንደ አማርኛው ትርጉሙ ኢላ ለምሳሌ አክል፣ ኪታባ፣ مثلا خروج፣ دخول፣ قيام፣ جلوس፣ نوم ይሄ ሁሉ መስደር ነው። طيب፣ ይሄን ካወቅን በኋላ መስደር የሚመጣው ማለት ነው። መስደር طيب፣ ተመልከቱ እዚህ ጋር ሻሻው ላይ ስትመለከቱ አሁን እዚህ المصدر أو المفعول المطلق ሶስት አይነት ነው። مؤكد لعامله، مبين لنوعه، مبين للعدد። ለሶስት غرض ወይም ደግሞ ለሶስት ምክንያት ነው የሚመጣው መስደር። يعني መስደርን በምናመጣበት ጊዜ አው መፍዑል المطلق የሚባለው በሚመጣበት ጊዜ ለሶስት ዓላማ ነው የሚመጣው። አንደኛው ዓላማ ምንድነው? ሙአኪዱን ሊዓሚሊሂ። ዓሚል ለምሳሌ ተቀድሞ የሚመጣው ዓሚሉ ፊዕል ከሆነ ያንን ፊዕል ለማረጋገጥ ነው የሚመጣው። መሰለን ቀተለሁ ቀትለን፣ ይሄን ምሳሌ ተመልከቱ። ቀተለሁ ቀትለን፣ ዓሚሉ ማን ነው? የቀትለን ቀተለ ነው፣ ፊዕል ማዲ ነው። ይሄ ነው ዓሚሉ።
ያኒ መንሱብ ያደረገው ይሄ ቀተለ ነው። ዓሚል ለፍዝ ይባላል ይሄ። طيب አሁን እዚህ ጋር ለምሳሌ ቀተለሁ ብቻ ብንል احتمال አለው ማለት ምንድነው? ነፍሱን አውጥቶት ወይም ደግሞ ገሎት ላይሆን ይችላል፣ በትክክሉ ገሎት ላይሆን ይችላል፣ ጎድቶት ሊሆን ይችላል የሚለውን ሊያስይዝ ይችላል። ነገር ግን ቀትለን ካልን መስደርን ካስከተልን ይሄ ነገር በትክክል አድርጎታል፣ እዚህ ውስጥ ያለው መልእክት በትክክል አድርጎታል የሚለውን ያመለክታል። ይሄ እንግዲህ ምንድነው ማለት ነው? አንደኛው ለተውኪድ ነው የሚመጣው ማለት ነው። መስደር የሚመጣው አንደኛው ለተውኪድ ነው ማለት ፊዕል ወይም ደግሞ ከመስደሩ በፊት ያለው ዓሚሉ ፊዕልም ሊሆን ይችላል፣ እስመል ፋዒልም ሊሆን ይችላል። አልሙሂም ከሱ በፊት ያለው እሱን ለማረጋገጥ የያዘውን መልእክት በትክክል ይሄ ነገር ተደርጓል ተከስቷል የሚለውን ለማረጋገጥ ይሄ ሙአኪዱን ሊዓሚሊሂ። ለምሳሌ ኸረጀ ኹሩጀን ትላለህ። ኹሩጀን ይሄ ምን አይነት የመስደር አይነት ነው ከተባለን ተውኪድ ለተውኪድ ነው እንላለን። ተውኪድ ነው። ሙአኪዱን ሊዓሚሊሂ ተውኪድ ነው። ከተበ ኪታበተን ተውኪድ ሊዓሚሊሂ ነው። በዚህ መልክ ማለት ነው። ሁለተኛ ሙበይኑ ሊነውዒሂ መስደር የሚመጣበት ገረድ ዓላማ ሁለተኛው የተደረገውን ድርጊት አይነቱን ሊገልጽ ማለት ነው። ያ የሚገለጸው በሁለት አይነት ነገር ነው እንደምታዩት እዚህ ላይ ቢልወስፊ አው ቢልኢዳፋ። ማለት ምንድነው? መስደሩን እንጠቅስና ከዛ በኋላ ወስፍ ናዕት ያልነውን ከዚህ በፊት ናዕት ብለን ያሳለፍነውን እሱ እናመጣለን። መሰለን ቀተለሁ ቀትለን እዚህ ጋር ብንቆም ሙአኪዱን ሊዓሚሊሂ ነበር። ነገር ግን ሸዲደን ስንል ያኒ ቀተለሁ ቀትለን ምን አይነት አገዳደል ጥብቅ ሆነ። አሁን ይሄ ሸዲድ የወሰፈው ገለጸው፣ ናዕት ጠቀሰለት። ከዛ በኋላ በናዕት የሚመጣ ከሆነ ይሄ ምን ይባላል? ሙበይኑን ሊነውዒሂ። ወይም ደግሞ ቢልኢዳፋ ሊሆን ይችላል። ضربت ضرب الأمير አሁን እዚህ ጋር የምቱን አይነት ገለጸ ማለት ነው። ضربت ضرب الأمير የአሚርን አይነት አመታት መታሁኝ ማለት ነው። ለምሳሌ ضربت ضربا ቢሆን መምታትን መታው ነበር የሚሆነው። ነገር ግን ضربت ضرب الأمير ሲል የአሚርን አይነት አመታት መታው። አሁን ምንድነው ልብ በሉ እዚህ ጋር የአሚርን አይነት ሲል ምን አይነት መታ ነው የሚባለው? ያኒ የመታውን አይነት ነው የገለጸልን ምን አይነት ምት እንደሆነ። ይሄ ምንድነው? ሙበይን ለነውዒሂ ነውዕ አልደርብ ነውዕ አልመስደር ማለት ነው። እንደዚሁ ደግሞ ለምሳሌ ቀተለሁ ቀትለን ሸዲደን ስንል ምን አይነት አገዳደል ሸዲድ የሆነ ለምሳሌ ራህማ የሌለው መሰለን። አሁን ይሄ ምንድነው? በወስፍም ሆነ በኢዳፋም ሲመጣ ይሄ ሙበይኑን ሊነውዒሂ ይባላል። ምክንያቱም የዚህ የመስደሩን አይነት ምን አይነት እንደሆነ ስለሚገልጽልን። ሌላኛው ደግሞ ምንድነው? ሙበይኑን ሊልዐደድ መስደሩ ስንት ጊዜ እንደተደረገ ይገልጻል። ይሄ ደግሞ መሰለን ضربته ضربتين ضربته ضربتين يعني ሁለት ጊዜ መታወት ማለት ነው። መሰለን ضربته ضربة ቢሆንም ያው ነው አንድ ጊዜ መታወት ነው። ምክንያቱም እቺታ اسم المرة የሚባል አለ። طبعا صرف ላይ የምትማሩት ነው። المهم ነገር ግን صرف ሰፋ ያለ ኪታብ ላይ طبعا ቢና ላይ አይኖርም ስለ ስም ስለሆነ። ለማንኛውም ضربته ضربة أو ضربتين أو ثلاث ضربات አሁን የምን ይባላል? ሙበይኑን ሊዓደዲሂ ምክንያቱም ስንት አይነት ምት እንደሆነ ገለጸ ማለት ነው። ኢዘን ለሶስት ገረድ ነው የሚመጣው፣ ለሶስት ዓላማ ነው የሚመጣው። መስደር አው ተውኪድ ወይም ደግሞ አልመፍዑል አልሙጥለቅ ለሶስት ነው። አንደኛ ለተውኪድ መስደሩን ለማረጋገጥ ወይም ደግሞ ይሄ ድርጊቱን መስደሩን ሳይሆን ድርጊቱን ለማረጋገጥ ዓሚሉ የያዘውን ድርጊት ለማረጋገጥ። ሁለተኛ እንደዚሁ ደግሞ አይነቱን ምን አይነት መስደር እንደሆነ ወይም ምን አይነት ተግባር እንደሆነ ለመግለጽ። ሶስተኛ ስንት እንደሆነ ለመግለጽ ይሄ ገረዱ ነው ወይም ደግሞ የሚመጣበት ዓላማ ይሄ ይሆናል ማለት ነው። طيب ይህን ካለ በኋላ ወደ ኪታቡ እንመለስና وهو قسمان لفظي ومعنوي። መስደር ሁለት አይነት ነው፣ ለፍظይና ማዕነዊ ይባላል። ቃላዊና ማዕናዊ የሆነ ማለት ነው። መች ነው ለፍظይ የሚባለው? فإن وافق لفظه لفظ فعله فهو لفظي نحو قتله قتلا። ምን ማለት ነው ይሄ?
ለፍዝይ የሚባለው መስደሩ ምንድነው? መስደሩና ዓሚሉ ማለት ነው። ፊዕሉና ዓሚሉ አንድ አይነት ፊደል ከሆኑ የዛው ፊዕል መስደር ከሆነ ማለት ነው። ቃላቱ አንድ ከሆነ ይሄ ምን ይባላል? ለፍዝይ ይባላል። አሁን ምሳሌውን ተመልከቱ። እዚህ ጋር ቀተለሁ ቀትለን፣ ቀተለ የሚለው ፊዕል መስደሩ ቀትለን ነው። ይኸው የራሱ ቃፍ ታ ላም አለ። መስደሩም ላይ ቃፍ ታ ላም አለ፣ እራሱ ነው። ይሄ ምን ይባላል? ለፍዝይ ይባላል። ወኢን ዋፈቀ ማዕና ፊዕሊሂ ዱነ ለፍዚሂ፣ ነገር ግን የፊዕሉን ማዕና ብቻ ከያዘ ነገር ግን በፊደል የማይገናኙ ከሆነ፣ በፊደል አንድ አይነት ካልሆኑ ፈሁወ ማዕነዊ፣ በማዕና በኩል ስለሚገናኙ በቃል ስለሚለያዩ ማዕነዊ ብቻ ይባላል። እንደምን ያለ ለምሳሌ ነሕው ጀለስቱ ቁዑደን፣ ጀለስቱ ቁዑደን። አሁን ስንመለከት ጀለሰ የሚለውና ቁዑድ ፊደሎቹ የተለያየ ናቸው፣ የተለያየ ቃል ናቸው። ነገር ግን ማዕናቸውን ስንመለከት ሁሉም መቀመጥ ነው። ሁሉም እሽ መቀመጥ ነው። ኢዘን በማዕና ተገናኙ። በማዕና ሲገናኙ ይሄ ምን ይባላል? ለፍዝ፣ ይሄ ማዕነዊ ይባላሉ። ምክንያቱም በማዕና ስለተገናኙ። ወይም በሌላ አባባል ሙራዲፍ የሚባለው፣ ያኒ ሙራዲፍ የሚባል ምንድነው? ቃሉ ተለያይቶ ማዕናው አንድ ከሆነ ሙራዲፍ ይባላል ቃሉ። እነዚህ በሚሆኑበት ጊዜ ምን ይባላል? ማዕነዊ ይባላል። ወቁምቱ ውቁፈን፣ ወቁምቱ ውቁፈን፣ ሁለቱም አሁን ወቁምቱ መቆሙን ቆምኩኝ ነው። ሁለቱም የሚያመላክቱም ቃመም ሆነ ወቀፈ የሚለው ፊዕል ሁለቱም የሚያመላክቱት ምንድነው? መቆምን ነው። ነገር ግን ቃላቸው የተለያየ ነው። ኢዘን ምን ይባላል? ይሄ ማዕነዊ ይባላል። ይሄ ተቅሲም እንዳለ ሆኖ ከዚህ በኋላ ኢንሻአላህ እዚህ ያሉትን እንትን እናደርጋለን፣ ኢዕራብ እናደርጋለን። ለምሳሌ የመጀመሪያውን ከላይ ከጀመረን ቀተልቱሁ ቀትላ ኪታቡ ላይ ያለውን ኢዕራብ ስናደርግ ዛሬ ትንሽ ፈጠን ፈጠን ነው የምንለው ብለናል። ቀተለ ቀተል የሚለው ማን ነው? قتل فعل ماض مبني على السكون لاتصاله بضمير رفع متحرك، التاء مبني على الضم في محل رفع فاعل، الهاء مبني على الضم في محل نصب مفعول به. قتلا مصدر أو ويمدمو مفعول مطلق، مصدر أو مفعول مطلق منصوب وعلامة نصبه الفتحة الظاهر على آخره. ሌላኛው إعراب ስናደርግ جلست قعودا، جلس فعل ماض مبني على السكون لاتصاله بضمير رفع متحرك، التاء مبني على الضم في محل رفع فاعل، قعودا مصدر أو مفعول مطلق منصوب علامة نصبه الفتحة الظاهرة على آخره. وقمت وقوفا، قم የሚለው قمت ላይ ከቁምቱ ላይ قم የሚለው ቃል قم فعل ماض مبني على السكون لاتصاله بضمير رفع متحرك. أصله ምንድነው ብለናል? أجوف የሆኑ ፊዕሎች ضمير رفع متحرك በሚቀጠልባቸው ጊዜ عين الفعل ይወድቃል። መካከለኛው ፊደል ማለት ነው። አስሉ ምንድነው? ቃመ ነው። ቃመ ከዛ ቃምቱ ይሆናል። ቃምቱ ምን ሆነ? አሁን እዚህ ላይ ቃ አሊፍ አለን። ከዛ ሚም ታ ሳኪን ነው። التقى الساكنان ሁለት ሳኪኖች አብረው በሚመጡበት ጊዜ የመጀመሪያው حرف مد ከሆነ التخلص من التقاء الساكنين የሚሆነው حرف መድን በመጣል ነው። ኢዘን ቃም የነበረው ቀምቱ ነበር የሚሆነው። طبعا ይሄ ሌላ እንትን አለው፣ ግን ዋውይ መሆኑን ለማመላከት እዚህ ጋር ፈትሐ የነበረው ዶማ ይሄዳል፣ ቁምቱ ይሆናል። አስሉ ቃምቱ ነው። ለምሳሌ ባዓ ቢዕቱ ነው የሚሆነው። ለምን ቢ ሆነ? የአይ ነዋ። ምክንያቱም ባያዓ ነው። ይሄ ቃወመ ነው። ግልጽ ነው። ኢዘን ቁም የሚለው فعل أمر አይደለም። فعل ماض اتصل عليه ضمير رفع متحرك ነው። فعل ماض مبني على السكون لاتصاله بضمير رفع متحرك، التاء مبني على الضم في محل رفع فاعل وقوفا مصدر أو مفعول مطلق منصوب علامة نصبه الفتحة الظاهرة على آخره. طيب ይሄ ግልጽ ነው ኢንሻአላህ። አጠር አጠር እናደርጋለን ብለናል ማለቅ ስላለበት ኪታቡ። باب ظرف الزمان وظرف المكان። እንደዚሁ ደግሞ መንሱብ ከሚሆኑ ስሞች መካከል ظሩፎች ናቸው። ዘርፎች ظرف المكان ሆነ ظرف الزمان ምን ማለት ነው? ظرف الزمان مثلا ظرف الزمان ማለት ሙአሊፉ እንዳለው ظرف الزمان هو اسم الزمان المنصوب بتقدير في ይላል። ظرف الزمان ማለት هو اسم الزمان የዘመን ስም ነው ማለት ዘመንን የሚያመላክት ስም ማለት ነው። ዘመንን የሚያመላክት ስም ነው። المنصوب መንሱብ ነው። ምክንያቱም ዘመንንም ቢያመላክት መርፉዕም መጅሩርም ሊሆን ይችላል። ለምሳሌ የውም የሚለው ምንድነው? اسم زمان ነው። የቀንን የሚያመላክት አይደለ? ዘመን ነው አይደል እንዴ? طيب ምን ማለት እንችላለን? اليوم جميل፣ ዛሬ ቀኑ ደስ ይላል። ለምሳሌ اليوم شديد الحر مثلا ምን ሆነ? መርፉዕ ሆነ። اليوم خلاص መጅሩር ሊሆን ይችላል። ለምሳሌ ሌላም መጅሩር ልናደርገው እንችላለን። على اليوم ልንል እንችላለን። مثلا باليوم في اليوم المهم حرف جر ይገባበታል፣ መጅሩር ይሆናል። ይሄ ምን አይባልም። حتى የኢስም ወይም ደግሞ اسم الزمان ቢሆን ይሄኛው መንሱብ አልሆነም። اسم الزمان እዚህ ላይ ظርፍ ብለን መንሱብ እንናደርገው ወይም ደግሞ በሌላ አባባል መፍዑሉን ፊህ ይባላል። ظርፍ ምን ይባላል? ሌላ ስሙ መፍዑሉን ፊህ ይባላል። መፍዑሉን ፊህ ሆነ መንሱብ እንዲሆን ወይም ደግሞ ظርፍ ዘማንም ሆነ መካንም ሆነ መንሱብ እንዲሆን ያኒ እንደዚህ እንድንለው አስሉ መንሱብ የሚሆን ስም መሆን አለበት ነው። ቢተቅዲሪ ፊ ያኒ ፊ ይቀደርበታል ማለት ነው። ማዕናው ፊ ነው። ለምሳሌ አደርሱ ለምሳሌ ደኸልቱ مثلا زمان ያለ ነው አለ ዘማን አዎ مثلا الدرس يوم الجمعة يوم الجمعة مثلا الدرس يوم الجمعة طيب يوم ምንድነው? ظرف زمان ነው። ምን ማለት ነው? الدرس في يوم الجمعة ማለት ነው። في يوم الجمعة ማለት ነው። ይሄ ነው የሚቀደረው ተቅዲር ብቻ ነው። ልበሉ በትክክል ሐርፍ ፊን የሚያመለክተው ظርፍን የሚያመለክተው ظርፍያን ብንከትበት ማዕናውም አንድ ቢሆን የዛኔ ظርፍ አይባልም። اصطلاحا يعني ظርፉን መንሱብ አይባልም ማለት ነው። نعم حرف ፊዋ ظርፍን ብታመላክት ነገር ግን حرف جر ናት የዛኔ። ለምሳሌ الدرس في يوم الجمعة ብንል ኢዕራብ ብናደርግ يوم مجرور بفي ነው የምንለው። ولكن الدرس يوم الجمعة ብንል يوم منصوب على الظرفية ነው የምንለው። منصوب ايش على الظرفية هكذا نحو اليوم ማናቸው እነዚህ ዘርፎች እዚህ የጠቀሳቸው ሁሉንም ባይጠቅስም اليوم والليلة وغدوة። اليوم የታወቀ ነው። ቀኑ የቀኑ ክፍለ ጊዜ፣ ليل ደግሞ ያው የታወቀ ነው። ፀሐይ ከጠለቀበት ሰዓት ጀምሮ እስከ ፈጅር ወይም ደግሞ እስከ ፀሐይ እስከሚወጣ ድረስ። الغدوة የሚባለው ያኒ ከፈጅር በኋላ እስከ ፀሐይ እስከሚወጣ ይላሉ። بكرة የጧቱ ክፍለ ጊዜ ነው። ሰሐራን ይሄ የመጨረሻ ሌሊቱ ክፍለ ጊዜ ነው። ወገደን ነገ ማለት ነው። ወዓተመተን ዓተመተን ከሰላት አልዒሻ ወቅት ጀምሮ እስከ ሌሊቱ ያለው የመጀመሪያው አንድ ሶስተኛው አንድ የመጀመሪያው የሌሊቱ አንድ ሶስተኛ ዓተማ ይባላል። ሰባሐን ይሄ ጧት ማለት ነው። መሳአን ይሄ ወይም አንዳንዶቹ ከዘዋል በኋላ ይሉታል። ወአበደን ይሄ ሁል ወደፊትን የሚያመላክት እስከ መጨረሻ ዘመን ማለት ነው። ልክ ዘመኑ ልክ የለውም መጨረሻው። አበደን ማለት ወደፊትን ያመላክታል፣ ነገር ግን ልክ የሌለው መጨረሻ ማለት ነው። አመዳ ይሄም استقبالا ወደፊትን የሚያመላክት ዘመን ነው። ወሒንን የተወሰነ ወቅት የሚያመላክት ነው፣ የሆነ ወቅት ለማለት ነው። طيب وما أشبه ذلك እንደዚህ አይነት ሌሎችም ቢሆኑ ማለት ነው። طيب ኢዕራቡ እናደርጋለን። وظرف المكان ظرف المكانስ እንደዚሁ ነው። ظرف المكان هو الاسم الزمان المنصوب بتقدير في ነው። የቦታ ስም ነው። የቦታ ስም ነው። መንሱብ የሆነ ነው። ምን ብለናል? መንሱብ መሆን አለበት። መርፉዕና መጅሩር ቢሆን ለምሳሌ ይሄ መፍዑሉን ፊህ አይባልም፣ ወይም መንሱብ አለ ዘርፍያ እንለው ማለት ነው። ቢተቅዲር ፊ ፊን ነው የምንቀድረው። ማዕናው የፊን ማዕና መያዝ አለበት። የፊን ማዕና መያዝ አለበት። ልክ እንደ ظርፍ ዘመን ማለት ነው። ፊ طيب ማናቸው? አማም ፊት ለፊት፣ ኸልፍ ወራ፣ ኸልፍ ደግሞ ከኋላ ማለት ነው። ቁዳም አማም፣ ወራ እንደዚሁ ደግሞ ኋላ ማለት ነው። ኢዘን እዚህ ጋር አማምና ቁዳም አንድ ነው፣ ኸልፍና ወራ አንድ ነው ማለት ነው። ወፈውቅ ይሄ ላይ ነው፣ ተሕት ታች ነው፣ ወዒንደ አንተ ዘንድ ማለት ነው። አንተ ዘንድ طيب ወመዓ ከአንተ ጋር፣ ወኢዛ ይሄ ፊት ለፊት ማለት ነው። ሒዛእም እንደዛው፣ ሒዛ እንኳን ብዙ ጊዜ አጠገብ የሚለውን ያመላክታል። ትልቃ እንደዚህ ፊት ለፊት ማለት ነው። ሁና እዚህ ማለት ነው። ሰመ ይሄ ደግሞ እዛ ማለት ነው በፈትሐ፣ ምክንያቱም ዶማ ከሆነ ሐርፍ ጀር ሐርፍ አጥፍ ነው፣ ሱመ አይደለም። ብዙ ሰዎች አሁን ሐታ ጋዜጠኞች ምናምን እንዲህ አይነት ሱመ ይላሉ፣ ወዘርፍ ማመለከት ሲፈልጉ ማለት ነው። ሱመ ምናምን ይላሉ። ይሄ ሱመ ሐርፍ አጥፍ ነው፣ ከዚህ በፊት እንዳሰለፍ ነው ዋው ፋ ሱመ እንዳልነው። ጠይብ ነገር ግን ظርፍ ወይም ደግሞ ظርፍ መካን እዛ ለማለት ሩቅን ለማመላከት ከሆነ ሰመ ነው። ሰመ የሚለው በፈትሐ ማለት ነው። ወማ አሽባህ ዛሊክ። አልሙሂም ለምሳሌ እነዚህን ኢዕራብ ስናደርግ በመልክ ነው። መሰለን ከነዚህ አንዳንድ ምሳሌ ብንወስድ ምን ትላለህ? الدرس يوم الأحد ዛሬ مثلا الدرس يوم الأحد، الدرس مبتدا مرفوع على مترفع الضمة الظاهرة على آخره، يوم منصوب على الظرفية، منصوب إيش؟ على الظرفية ومفعول به مالت مفعول فيه مالت من شلالين منصوب على من تنصبه الفتحة الظاهرة على آخره وهو مضاف، الأحد مضاف إليه مجرور علامة جره الكسرة الظاهرة على آخره. ምክንያቱም ظርፍ በመሰረቱ ሙዳፍ መሆን አለበት ማለት ከሱ በኋላ ሌላ ስም መጥቶ ሙዳፍ ኢለይህ የሚሆን ስም መምጣት አለበት። አስሉ ይሄ ነው። ኢላ አንዳንድ ቦታ የተለየ ቦታ አለ። ነገር ግን አስሉ ይሄ ነው። አስሉ ምን መሆን አለበት? ظርፍ ከሱ በኋላ ስም መምጣት አለበት። ሙዳፍ ኢለይህ የሆነ እሱ ሙዳፍ ይሆናል። በዚህ መልክ ነው ኢዕራብ የምናደርገው ማለት ነው። ይሄ ظርፍ መካንን በተመለከተ ዘማንን በተመለከተ ለምሳሌ ظርፍ መካን طبعا እዚህ ላይ الدرس يوم الأحد ስንል الدرس ሙብተዳ ብለናል እንዴ? ከዛ በኋላ ኸበሩ የታለ ከተባለ የምንለው ظርፍና ባለፈው ኸበር ለስንት ይከፈላል ብለናል። አንደኛ ሙፍረድ አለ ወገይር ሙፍረድ አለ ብለን ነበር። ሙፍረድ ማለት ነጠላ ስም ማለት አይደለም፣ ጁምላ ወይም ሽብህ ጁምላ ያልሆነ ማለት ነው ብለናል። ኢዘን ሽብህ ጁምላ ወይም ጁምላ ምንድን ነው ከተባለ ጁምላ ከሆነ ኸበሩ ወይ ጁምላ እስሚያ ወይ ጁምላ ፊዕልያ ከሆነ ማለት ነው። طيب ወይም ደግሞ ሽብህ ጁምላ፣ ሽብህ ጁምላ ማለት ጃር ወመጅሩር ወይም ظርፍ። አሁን እዚህ ጋር ኸበሩ ظርፍ ሆነ ማለት ነው። ኢዘን الدرس يوم الأحد፣ يوم الأحد ምን እንላለን? الدرس ሙብተዳ ነው ብለናል። ይሄንን በተናጠል ኢዕራብ ካረግነው በኋላ يوم منصوب على الظرفية ካለን በኋላ وهو مضاف، الأحد مضاف إليه مجرور علامة جره الكسرة الظاهرة على آخره። ከዛ በኋላ ምን እንላለን? الظرف متعلق بخبر المحذوف وجوبا። الظرف ምክንያቱም ظርፍ ለብቻ ማዕና የለውም። የግዴታ ظርፍ በሚሆንበት ጊዜ ልበሉ ከظርፍ ውጭ ሲሆን ማዕና አለው። ከظርፍ ውጭ ሲሆን ማዕና ይኖረዋል፣ ለብቻ ማዕና ይሰጠናል። ነገር ግን ظርፍ ከሆነ የግዴታ የሱ ማዕና የሚያብራራው የሚንጠለጠልበት ቃል መኖር አለበት። ኢዘን ምን ላለን? الظرف متعلق بخبر المحذوف وجوبا ማለት ምን ለማለት ነው? الدرس مثلا حاصل أو كائن أو موجود يوم الأحد ይሄን እንቀድራለን ማለት ነው። طيب هكذا እንግዲህ ይሄ ظርፍ ዘማን ነው። ظርፍ መካንን ከፈለግን ለምሳሌ የመጀመሪያው ምሳሌ ከወሰደን الطلاب أمامي፣ الطلاب ايش؟ أمامي أمامي። طيب الطلاب مبتدا مرفوع وعلامة رفعه الضمة الظاهرة على آخره. طيب أمامي የሚለው ظርፍ ነው ብለናል፣ منصوب ነው وعلامة نصبه الفتحة المقدرة منع من ظهورها اشتغال المحل بحركة المناسبة ምክንያቱም ياء المتكلم ስላለ ማለት ነው። وهو مضاف، الياء مبني على السكون في محل جر مضاف إليه. إذا من لا كذا الظرف متعلق بخبر المحذوف وجوبا كأنه إيش؟ الطلاب موجود أمامي እንደማለት ነው። خلاص يا إخوان በቃ ኢዕራቡን ይመስላል። አጠር አጠር ነው የምናደርገው ኢንሻአላህ፣ ግን ቁም ነገሩን ኢንሻአላህ ትይዙታላችሁ። ለማንኛውም باب الحال። طيب الحال قال المؤلف رحمه الله تعالى: الحال هو الاسم المنصوب المفسر لمن بهم من الهيئات ምን አለ? الحال የሚባለው አለ هو الاسم المنصوب መንሱብ የሆነ ስም ነው አለ። إذن حال ስም መሆን አለበት። አንዱ አስሉ ይሄ ነው። አስሉ المنصوب መንሱብ መሆን አለበት። حال ሆኖ ለምሳሌ መርፉዕ አይሆንም፣ መጅሩርም አይሆንም። طيب المفسر አብራሪ የሆነ ነው አለ። የሚያብራራ የሆነ ምን ነው የሚያብራራው? لمن بهم من الهيئات هيئة ሁኔታ ማለት ነው። ሁኔታን ግልጽ ያልሆነን ሁኔታ ሊያብራራ የሚመጣ حال ይባላል አለ። ማለት ምንድነው? حال ሲመጣ የሚያብራራው ነገር አለ ማለት ነው። የሆነ ሙብሃም የሆነ ግልጽ ያልሆነ ነገር አለ ማለት ነው። ወይም ደግሞ በአጭሩ ማለት እንችላለን ለከይፈ መልስ የሚሆን ከይፈ ምሳሌ እናምጣ የበለጠ ግልጽ እንዲሆን። መሰለን ጃአ ዘይዱን ضاحكا ጃአ ዘይዱን ايش ضاحكا። طيب አሁን እዚህ ጋር ምን አለ? ጃአ ዘይዱን ብንል እዚህ ድረስ ዘይድ የሚለው ዛት ወይም አካል ይሄ መምጣቱን አውቀናል። ነገር ግን ሲመጣ የነበረበትን ሁኔታ ግን አናውቅም። صح ولا لا? እዚህ ድረስ መልእክቱ ምንድነው የሚያመላክተን? የዘይድን መምጣት ነው። ግን የዘይድን በሚመጣበት ጊዜ የነበረበትን حال ሁኔታ ገልጾልና የገለጸ ነገር አለ የለም? እዚህ ድረስ ጃአ ዘይድን የሚለው ድረስ። ነገር ግን ضاحكا ካልኩኝ በምን ሁኔታ ነው የመጣው? እሱ እየሳቀ የሳቀ ሆኖ ማለት ነው። ሁኔታው የነበረበት ሁኔታ በሚመጣበት ጊዜ የሚስቁ ነው ማለት ነው። አሁን እዚህ ጋር ዘይድ የመጣበትን ሁኔታ ግልጽ አደረገ። ምን ማለት ይቻላል? كيف جاء زيد جاء زيد ضاحكا። ይኸው ለከይፈ መልስ ሆነ። إذن ባጭሩ ለከይፈ መልስ የሚሆን ማለት ይቻላል حال ማለት ነው። إذن ግን ምንድነው አሁን ኪታቡ ላይ እንዳለው ከሄድን المفسر لمن بهم من الهيئة ዘይድ የነበረበትን ሁኔታ ይህን ዛት የነበረበትን ሁኔታ ያወቅነው ይሄ ሓሉ ስለተጠቀሰ ነው። ሓሉ ስለተጠቀሰ ነው። طيب አንዳንድ ምሳሌ እንውሰድ ከዚህ ጋር نحو جاء زيد راكبا። አሁን እዚህ ጋር جاء زيد طيب جاء زيد ብቻ ብንል የዘይድን መምጣት አውቀናል። ነገር ግን የመጣበት በምን ሁኔታ እንደሆነ አወቅን? هل በእግሩ ነው የመጣው ወላ በመኪና ሆኖ ወይ በፈረስ ላይ ሆኖ ነው የመጣው አናውቅም። ገና በእግሩ እንዳልመጣ ነገረን። ራኪበን ለምሳሌ ፈረስ ላይ ሆኖ ወይ በመኪና ላይ ሆኖ ነው የመጣው ማለት ነው። ግን እዚህ ጋር ጃአ ዘይድን ብቻ ብንል የዘይድን መምጣት ብቻ ነበር የሚያመለክተን። ነገር ግን ከዛ በኋላ የሚመጣው حال ዘይድ የመጣበትን ሁኔታ كيف جاء زيد ዘይድ በምን ሁኔታ መጣ የሚለው መልስ ይሰጠናል። ይሄ ነው لمن بهم من الهيئات ማለት ይሄ ነው። ግልጽ ያልሆነ ሁኔታን የሚያብራራ المفسر لمن بهم من الهيئات የሚለው ይሄ ነው። የነበረበትን ሁኔታ የሚያብራራልን የሆነው ይሄ ምን ይባላል? حال ይባላል ማለት ነው። ማዕናው ግልጽ ነው የحال ኢንሻአላህ። طيب ለምሳሌ كيف ወይ ደግሞ جلس الطلاب ይሄ ሙሉ አረፍተ ነገር ነው አይደል እንዴ? ከዚህ በኋላ ግን የተቀመጡበትን ሁኔታ መግለጽ ብንፈልግ የምንጠቀመው حال ነው። طيب ማን حال ያመጣልኛል ለዚህ جلس الطلاب مؤدب ولا مؤدبا؟ مؤدبا. طيب مؤدبا طبعا مؤدبين ብንል الطلاب ስላለን ጀምዕ እንዲሆን ማለት ነው። ጀምዕ ይሁን ይሄ الطلاب ብዙ ተማሪዎች ስለሆኑ ሙአደቢና ትክክል ነው። እንደዚህም ናቸው ማሻአላህ። خلاص طيب አሁን يعني ስነ ስርዓት ያላቸው ሆነው ነው የተቀመጡት አለ። አልተጠቀሰም ነበር። ለምሳሌ ጀለሰ الطلاب እስከዚህ ድረስ ምንም የተጠቀሰ ነገር አልነበረም አይደል? ግልጽ ነው አይደለም? حال ግልጽ ነው። ለማንኛውም ማዕናው ግልጽ ከሆነልን ኢዕራብ እናደርግ። ለምሳሌ ሌላው ምሳሌ እንውሰድ። وركبت الفرس مسرجا። ركبت الفرس ፈረስ ላይ ፈረሱን ይነደዋል ማለት ነው። ወይም ደግሞ ግን ሙስረጃ አሁን እዚህ ጋር ፈረሱ ያለበትን ሁኔታ ነው የገለጸልን። هل ኮርቻ ያለው ሆኖ ነው የሌለው ሆኖ ነው? መሰለን ግን ኮርቻ ያለው ሆኖ ነው ፈረሱ፣ ሰውየው ፈረሱ ላይ የተንፋደደ ወይም ደግሞ ፈረሱን የሚነዳው ላዩ ላይ ሆኖ ማለት ነው። ወለቂቱ ዓብደላህ ራኪባ፣ ዓብደላህን አገኘሁት በፈረስ ላይ ሆኖ መሰለን ወይ በመኪና ላይ ሆኖ መሰለን። ይህንን ካለም በኋላ አሁን እዚህ ጋር የምንጠቁመው ነገር አለ። ይሄ ሐል ማለት ነው። አንደኛ ለፋዒል ቀጥታ ለፋዒል ብቻ ሆኖ ሊመጣ ይችላል። ሓሉ ሳሒብ አልሓሉ ማለት ነው። የሓሉ ባለቤት ፋዒል ብቻ ሊሆን ይችላል ነሰን፣ አው መፍዑሉን ቢሆን ሊሆን ይችላል። ወይም ደግሞ አንዳንዴ ቃሉ አንድ ቃል ይሆንና ለፋዒልም ለመፍዑሉም የሚሆን ቃል ሊሆን ይችላል ቃሉ ራሱ ማለት ነው። መሰለን እዚህ ጋር ጃአ ዘይዱን ራኪበን ካልክ አንድ ስም ነው አስሉ ያለን ዘይድ ብቻ ነው። ኢዘን ለፋዒሉ ሐል ብቻ ነው፣ ሌላ ሊሆን አይችልም። طيب ወረክብቱ الفረሰ ሙስረጃ ሁለት ስም አለን እዚህ ጋር። ምክንያቱም ዘይድ ማዕሪፋ ነው፣ ወደፊት እንደምንጠቁመው አልፈረስ ማዕሪፋ ነው። ምክንያቱም صاحب الحال ማዕሪፋ መሆን አለበት። ሁለቱም ማዕሪፋ ናቸውና ሐል መሆን ይችላሉ። ነገር ግን ማዕናው አያስኬድም። ማዕናው ሊሆን የሚችለው ለመፍዑሉን ቢህ ብቻ ነው። ያኒ ኮርቻ የሚደረግበት ሰው አይደለም። ማን ነው የሚደረግበት? ፈረስ ነው አይደል እንዴ? ኢዘን እዚህ ጋር ለምን ይባላል? እዚህ ጋር ሊሆን የሚችለው ሓሉ ለመፍዑሉን ቢህ ብቻ ነው የሚሆነው ማለት ነው ነሰን። ወላኪን ሶስተኛው ምሳሌ ስትመለከቱት ለቂቱ ዓብደላሂ ራኪባ፣ ለቂቱ አገኘው። هل ዓብደላህ ነበር ራኪብ የነበረው ወላ ያገኘው ሰውዬ ነው? ለሁለቱም ይሆናል። ይሄ ምን ማለት ትችላለህ? ራኪብ ሁኜ እኔ ራኪብ ሁኜ አብደላህን አገኘሁት፣ ወይም ደግሞ አብደላህ ራኪብ ሆኖ እኔ አገኘሁት፣ ሁሉም ያስኬዳል። ኢዘን ለማን ሆነ? احتمال አለው እዚህ ጋር ለፋዒሉ መሆን ይችላል፣ ለመፍዑሉም ቢሆን ይችላል ማለት ነው። ለሁለቱም ሊሆን ይችላል። አንዳንዴ ደግሞ مثلا لقيت عبد الله راكبين፣ لقيت ايش عبد الله راكبين ምን ሆነ አሁን ሁለቱም ተናጋሪውም لقيت ያለውም ተናጋሪው ሙተከሊሙም መፍዑሉም የነበረውም ሁለቱም ራኪብ ሆኖ ለምሳሌ መኪና ላይ ሆኖ ለምሳሌ ተገናኝም ማለት ነው። ሁለታችንም መኪና ላይ ሆነን ተገናኝም ማለት ነው። ሓላችን የነበረው ሁኔታ ኢዘን ማዕናው ይሄን ይመስላል። ማዕናው ايش ይሄን ይመስላል። طيب إذن يا إخوان المهم معناه ይሄን ይመስላል። የሓል ማዕናው ይሄን ይመስላል። ከዚህ በኋላ እንጨርስና ኢዕራብ እናደርጋለን ወማ አሽበሀ ذلك ወይም እንዲህ አይነት ምሳሌዎች ማለት ነው። ወላ ተኩኑ الحال ኢላ ነኪራ፣ ሓል ነኪራ በስተቀር ማዕሪፋ አይሆንም። ከዚህ በፊት ነኪራ አውቀናል። ነኪራ ለማሳጠር ምን ብለናል? ማን ይነግረኛል? ነኪራ ማን ናቸው? ምን እንደዚህ ብቻ አል ያልገባበት ብቻ ነኪራ ይባላል? እኮ እንዴት አንድ ሰው ማዕሪፋ ያልሆነ ስትለው ላያውቅ ይችላል። ባጭሩ ምን ማለት እንችላለን ብለናል?
ሁሉ ነገር
ሁሉ
ሁሉንም ያጠቃልላል።
ላ ሁሉንም ያጠቃለለ ዓለም የገባበት ሁሉንም ሊያጠቃልል ይችላል። اسم جنس الإنسان الكتاب ሁሉንም ያመለክታል። ላ ባጭሩ እንድታቁት እንዴት ነው የምታውቁት? ባለፈው ጠቁሜያችሁ ነበር እኮ።
ما يمكن أن يقبل الآن.
አይዋ ይሄ ኪታቡ ላይ እንዳለ ይህም ጥሩ ነው ማለት አልን የሚቀበልና አልገብቶ ደግሞ ተቀብሎት ማዕሪፋ የሚያደርግ አልን መቀበል ብቻ አይደለም ብለናል። ነኪራ የምንለው ምንድነው? አልን አልታዕሪፍ ማለት ነው። አልታዕሪፍያ እሷን የሚቀበልና እሷ ገብታ ማዕሪፋ ማድረግ የሚችል ከሆነ ያ ስም ነኪራ ይባላል። ለምሳሌ ረጁል፣ ይሄ ነኪራ እንላለን። እንዴት አረጁል ማለት እንችላለን? አንከተበታለን። እንደዚህ ደግሞ አረጁል ሲባል አሁን ቅድም ነኪራ ነበር፣ ማዕሪፋ መሆን ይችላል። ነገር ግን አንዳንዴ ዝም ብለን አልን የሚቀበል ብቻ ስንል ዓለም እዚህ ውስጥ ይገባል። ከዓለም አረቦች ራሳቸው ከድሮ ጀምሮ አል የገባባቸው ዓለሞች ነበሯቸው። አልዓባስ፣ አልሐማም፣ አልሓሪስ። طيب حارسة አሁን زي كده تقريبا معناው ይሄ ስም አለ። المهم አል የገባበት ስሞች አሉ። إذا ምን መሆን አለበት? አልን ተቀብሎ እንደገና ማዕሪፋ መሆን የሚችል ከሆነ ነው። ወይም ደግሞ ባለፈው ያልኳቸው ለምንድን ነው ከስድስት ነገሮች ውጪ ማዕሪፋ በሉ ብያቸው ነበረ አይደለ እንዴ? አላልንም? አንደኛ ضمير፣ ሁለተኛ ዓለም፣ ሶስተኛ اسم إشارة፣ አራተኛ اسم موصول፣ صح? አምስተኛ አል የገባበት ስም ወይም ደግሞ ወደ እነዚህ ሙዳፍ የሆነ ከዚህ ውጭ ከሆነ ነኪራ በሉት አይደል እንዴ? በቃ ይሄ ነው ነኪራ። المهم ولا تكون الحال إلا نكرة፣ حال ነኪራ በስተቀር አትሆንም። ኢዘን ከስድስቱ ስሞች መካከል አንዱን ሓል ብናደርገው አይሆንም ማለት ነው። መሰለን አንዳንድ ስም እናምጣ፣ አንዳንድ ቃል እናምጣ። መሰለን ምን ትላለህ? ጃአ ዘይዱን አራኪበ፣ አራኪበ አልከተትንበት ይቻላል አይቻልም? ሓሉ ማዕሪፋ ሆነ አልገባበት። خلاص ይሄ ማለት ነው። ማዕሪፋ መሆን የለበትም። ማዕሪፋ መሆን የለበትም ማለት ነው። إذن ولا تكون الحال إلا نكرة ولا تكون إلا بعد تمام الكلام። አስሉ ይሄ ነው። ደግሞ መሆን ያለበት ምንድነው? አረፍተ ነገሩ ከተሟላ በኋላ ነው መምጣት ያለበት። ለምሳሌ ፊዕል ወፋዒል ከመጣ በኋላ ነው መምጣት ያለበት ሓሉ ማለት ነው። አስሉ ይሄ ነው። ኢላ ከዚህ ውጭ አንዳንድ ነገሮች አሉ፣ ግን አስሉ ይሄ ነው። طيب ولا يكون صاحبها إلا معرفة። صاحب الحال ማዕሪፋ እንጂ ነኪራ አይሆንም። ማለት ማን ነው صاحب الحال? ሁኔታው የሚጠቀስለት አካል ማለት ነው። مثلا دخل الطالب مسرعا፣ دخل الطالب ايش مسرعا። አሁን እዚህ ጋር مسرعا حال ነው صح? يعني ተማሪው የፈጠነ ሆኖ ገባ፣ እየፈጠነ ማለት ነው። مسرعا حال ነው። مسرعا ነኪራ ነው። ለምን المسرع አላልንም? مسرعا ነው፣ ነኪራ ነው። ይሄ حال ነው ማለት ነው። ግን الطالب ስንል አል ስላለበት ማዕሪፋ ነው ወላ ነኪራ? ማዕሪፋ ነው። إذن እንደዚህ ማለት አይቻልም። دخل طالب مسرعا አንልም። دخل طالب مسرعا አንልም። ለምሳሌ ፈጥኖ አንድ ነኪራ የሆነ ማዕሪፋ ያልሆነ ቃል መጠቀም ከፈለግን ሓልን ትተን ናዕት እናመጣለታለን። መሰለን ይህን መልእክት ማስተላለፍ ከፈለግ ተቀራራቢ የሆነ መልእክት ማን ነው? دخل طالب مسرع ምን ሆነ? አሁን ሲፋ ሆነ፣ ሲፋ ሆነ፣ ችግር የለውም። ግን እዚህ ላይ ማን ነው ነኪራ ከሆነ ሓል አይመጣለትም። دخل طالب مسرعا አንልም። الطالب መሆን አለበት ወይ ዓለም መሆን አለበት። دخل زيد أو دخل هذا دخل الذي كان في الأمس مثلا እንደዛ መሆን አለበት። ለምን دخل ወይም ደግሞ طالب النحو مثلا دخل طالب النحو። አሁን ጣሊቡ ነኪራ ነበር፣ النحو የሚለው ግን ማዕሪፋ ስለሆነ ወደ እሱ ሙዳፍ ስለሆነ ማዕሪፋ ሆነ። إذن በዚህ ጊዜ ችግር የለም። دخل طالب النحو مسرعا ለምን አርፍዶ ስለመጣ ማለት ነው። አይደለ ነው አይደለም? እንደዛ ነው አይደለ? طيب እሺ፣ ይህንን ካለም በኋላ ኢዕራቡ ጋር እንመለስ። جاء زيد راكبا። طيب جاء فعل ماض مبني على الفتح لا محل له من الإعراب። زيد فاعل مرفوع علامة رفعه الضمة الظاهرة على آخره، راكبا حال منصوب وعلامة نصبه الفتحة الظاهرة على آخره። إذن صاحب الحال ما زيغا زيد ጥሩ። إذن معرفة ነው። راكبا ምንድነው? حال ነው። معرفة ነው ولا نكرة? نكرة። إذن ይሄ ትክክለኛ ነው ማለት ነው። طيب ركبت الفرس مسرجا። ركب የሚለው فعل ماض مبني على السكون اتصاله بضمير رفع متحرك، التاء مبني على الضم في محل رفع فاعل، الفرس مفعول به منصوب وعلامة نصبه الفتحة الظاهرة على آخره، مسرجا حال منصوب وعلامة نصبه الفتحة الظاهرة على آخره. እና ركبت የሚለው እዚህ ላይ ሓሉ مسرجا ነው።
ነኪራ ነው። طيب ማን ነው صاحب الحال? لا لا صاحب الحال ማን ነው? አና አይደለም። ሙስረጅ ያኒ ኮርቻ ያለው ማን ነው? አሁን እዚህ ጋር የማንን ሐል ነው የምትጠቅሰው? የፈረስን ነው፣ የተናጋሪውን አይደለም አይደለ? ኢዘን ይህን ነው ማወቅ ያለብን። ሓሉ የሚጠቀስለት ምን ይባላል? صاحب الحال ይባላል። ኢዘን ረኪብቱ አልፈረሰ ሙስረጀን ስንል ሙስረጅ ወይም ደግሞ ኮርቻ ያለው ሆኖ ፈረሱ ላይ ወጣሁ መሰለን መጋለብ ነው፣ ፈረሱ መጋለብ። طيب ማን كيف حال الفرس؟ مسرج. إذن صاحب الحال ማን ነው? الفرس الفرس. طيب እንደዚህ حال በምንልበት ጊዜ በነገራችን ላይ حال የሚለው ቃል ለምሳሌ الحال منصوب أو منصوبة ብንል ችግር የለውም። ለምን ከተባለ حال የሚለው ቃል ራሱ يذكر ويؤنث። حال الحال የሚለው ቃል ራሱ አንዳንዴ አረብኛ ላይ ቃላቶች ትክክለኛ ተእኒስ ሐቂቂን ባይሆኑ ወይም ደግሞ ተእኒስን የሚያመላክት ምልክትን ባይኖራቸው ሙአነስ እንደ ሙአነስ ሊጠቀሟቸው ይችላሉ። ለምሳሌ يد هي ነው የምትለው መሰለን يد ማነው ታ መርቡጣ የለውም ወይም ደግሞ ተእኒስ الحقيقي አይደለም። አንዳንድ ስሞች ግን ሴትንም ወንድንም እንደ ሴትም እንደ ወንድም ይጠቀሟቸዋል አረቦች። ከዛ መካከል حال ነው። حال هذه حال هذا حال ማለት ትችላለህ። هذه حال هذا حال ማለት ትችላለህ። ولقيت عبد الله راكبا። لقيت لقي የሚለው لقي فعل ماض مبني على السكون اتصاله بضمير رفع متحرك التاء مبني على الضم في محل رفع فاعل عبد الله عبدا مفعول به منصوب علامة نصبها الفتح الظاهر على آخره وهو مضاف الله مضاف إليه مجرور علامة جره الكسر الظاهرة على آخره. كذا ولا راكبا حال منصوب وعلامة نصبه الفتحة الظاهرة على آخره. حال نكرة معرفة نكرة، إذن حال ነው። صاحب الحال ማን ነው? ማን ይነግረኛል? صاحب الحال ማን ነው?
لقيت
أحسنت። ይሄም ይሄም ሊሆን ይችላል፣ ሙሕተመል ነው። የሁለት አንዱ ልታደርገው ትችላለህ። ያኒ እዚህ ላይ እየጋለበ የነበረው ዓብደላህም ሊሆን ይችላል ወይም ሙተከሊሙም ሊሆን ይችላል። خلاص صاحب الحال ሙተከሊሙም ቢሆን ضمير ስለሆነ ማዕሪፋ ነው አይደል እንዴ? ዓብደላህም ዓለም ስለሆነ ምንድነው? ማዕሪፋ ነው። ኢዘን صاحب الحال ሙተከሊሙም ሆነ መፍዑሉም ቢሆነውም ደግሞ ዓብደላህም ቢሆን ሁለቱም ማዕሪፋ ስለሆኑ صاحب الحال መሆን ይችላሉ ማለት ነው። مثلا لقيت عبد الله راكبين لقيت عبد الله راكبين صاحب الحال ማን ነው? ማንም ይነግረኝ? እጅ አውጥታችሁ صاحب الحال ማን ነው? صاحب الحال ሁለቱም እዚህ ጋር ይሄ ወይ ይሄ አንልም። ምክንያቱም አስሉ ሓሉ የሚያመላክተው ሁለት አካል ነው። راكبين ሁለት አካል የሚያመላክተው ስለዚህ ሁለቱም ነው صاحب الحال። طيب راكبين معرفة ነው ولا نكرة? ነኪራ ነው ولا معرفة?
نكرة
ነኪራ። እንዴት አወቃችሁ? አል የለውም ወይም ደግሞ አዎ ግን የበለጠ መሆን ይችላል። እዚህ ጋር አል የለውም ከስድስት ውጪ ነው ካል ሁሉም ያስገባ። ነገር ግን አል የለውም ወይም ደግሞ ወደ ማዕሪፋ ሙዳፍ አልሆነም። ይሄም ይባላል ወደ ማዕሪፋ ሙዳፍ አልሆነም። خلاص በጣም ጥሩ። طيب باب التمييز። طيب التمييز ምን ማለት ነው? ተምይዝ መንሱብ ከሚሆኑ ስሞች መካከል ተምይዝ ነው። التمييز هو الاسم المنصوب والمفسر لمن بهم من الذوات። التمييز የሚባለው ምንድነው? هو الاسم ስም ነው። خلاص ስም ነው። طيب إذن ተምይዝ ምን አይሆንም? ፊዕል አይሆንም፣ ሐርፍም አይሆንም። المنصوب መንሱብ ነው ካለ ምንድነው? ተምይዝ ብለን ተምይዝ اصطلاحا ተምይዝ ብለን ምን አንልም፣ እንደዚሁ ደግሞ ሐርፍ አንልም፣ መንሱብ ነው ያለው፣ መርፉዕ አንልም፣ ወላ መጅሩር አንልም፣ መርፉዕ አንልም፣ ወላ መጅሩር አንልም። المفسر لما انبهم من الذوات አካልን ግዑዝ አካልን ማለት ነው። እሱን ግልጽ ያልሆነውን የሚያብራራው ሊያብራራ የሚመጣ ምን ይባላል? ተምይዝ ይባላል። የሆነ አካል አለን። ያ አካል የተለያየ ነገር ሊያመላክት ይችላል። የተለያየ ነገር ሊያመላክት ይችላል። ይሄ ተምይዝ ቢመጣ የትኛው እንደሆነ አናቅም ነበር። ይሄ ተምይዝ ባይመጣ ኖሮ የትኛው እንዳልሆነ አናቅም ነበር። እቺ ብቻ ለማመላከት አንድ ምሳሌ እንውሰድ። مثلا اشتريت 20 غلاما የሚለውን ተመልከቱ። غلام ባሪያ ነው የተፈለገበት፣ ወንድ ባሪያ ማለት ነው። طيب اشتريت 20፣ አሁን غلام ተምይዝ ነው ይሄ። اشتريت 20 ቆምኩኝ እዚህ ጋር 20 ገዛሁ አለ ሰውየው። 20 ምን ባሪያ ሊሆን ይችላል፣ መኪና አይሆንም፣ አይቻልም። መኪና ማለት ይቻላል። 20 መኪና የለም አለ፣ 20 እስክሪብቶ የለም፣ 20 ደብተር የለም፣ 20 በግ የለም፣ 20 ምን የለም አለ አይደል? ኢዘን እዚህ ጋር 20 የሚለው የሆነ ቃል አለ፣ መብራራት ያለበት ቃል የትኛው እንደሆነ አልታወቀም። ከዛ በኋላ ያን ቃል ስናመጣ ይሄ ጥቅል የሆነው ቃል ግልጽ ይሆንልናል። 20 የሚለው ብዙ ነገር ይይዛል፣ በሱ ስር ብዙ ነገር መያዝ ይችላል። ይሄ ነው المفسر لما انبهم من الذوات፣ ዛቶችን ነው፣ ሐል አይደለም። ቅድም ሐል ላይ ስንመለከት ሀይአን ነው። ለምሳሌ ጃአ ዘይዱን ሙስሪዓን ስንል የዘይድን ሐል የጠቀስነው የነበረበትን ሁኔታ፣ ግን እዚህ ጋር ስለ ሁኔታዎች አይደለም የጠቀስነው። ምንድናቸው እነዚህ ነገሮች? ዛቶቹ ራሳቸው ምንድናቸው? የትኞቹ ናቸው? ይሄን የተፈለገው እና የሚለያዩት ሐል የሚጠቅሰው የሚያብራራው ሁኔታን ሲሆን ተሚዝ የሚያብራራው ግን ግዑዝ የሆነ ነገርን ምን እንደሆነ ያ ነገር የትኛው እንደሆነ የሚጠቁመን ተሚዝ ላይ ነው። ይሄ خلاص ለምሳሌ ምን ትላለህ? اشتريت 30 قلما። አሁን 30 የሚለው ኪታብ ሊሆን አይችልም? አይችልም እንዴ? ይችላል። ከዛም ውጪ ያ ነገር መሆን ይችላል። ነገር ግን ምን እንደገዛ አልታወቀም። እሺ 30 ነገር ገዛው፣ 30 ገዛው፣ ምንድነው 30ው? ከዛ በኋላ የገዛውን ስትጠቅስ ግልጽ አደረከው ማለት ነው። ይሄ ምን ይባላል? ተምይዝ ይባላል። خلاص طيب ይሄንን ካወቅን በኋላ التمييز ለሁለት ይከፈላል። ተምይዙ ኒስባ ወተምይዙ المفرد أو الذات ይባላል። طيب ተምይዝ ምንድነው? ኒስባ ማለት ምንድነው? ባጭሩ አረፍተ ነገር ውስጥ ያለውን ጥቅል የሆነ መልእክት የሚያብራራልን ተሚዝ ኒስባ ይባላል። ነበሉ በምሳሌ ደግሞ የበለጠ ግልጽ አደርግላችኋለሁ። አረፍተ ነገሩ ጥቅል ነው ገና አለፍተ አሁን የአንድ ቃል አንድን ቃል አይደለም እዚህ ጋር የሚያብራራው። አሁን ቅድም ምሳሌ ጠቀስነው ስለ አንድ ቃል ነው። 20 ነበር ጥቅል የሆነ ነገር አንድ ቃል እሱን ያብራራው። ስለ እሱ አይደለም አሁን ማውራው። አሁን ማውራው ስለ ተሚዝ ኒስባ ነው። የቅድሙ ተሚዝ المفرد والذات ነው። ለእሱ ምሳሌ ነው ያመጣሁት። طيب አሁን እዚህ ጋር ተሚዝ ኒስባ የሚባለው ምንድነው? አረፍተ ነገሩ ላይ ጥቅል የሆነ መልእክት አለ። ያንን መልእክት የሚገልጽልን ተሚዝ፣ ይሄ ተሚዝ ይባላል። በምሳሌ ግልጽ እናድርገው። ተሰበበ ዘይዱን ዓረቃ ኪታቡ ላይ እንዳለው። طيب አሁን እዚህ ጋር ተሰበበ ዘይዱን ብንል ተንጠበጠበ ማለት ነው። ዘይድ طيب ከዘይድ የሚንጠበጠብ ነገር ብዙ ነገር ሊሆን ይችላል። የትኛው ምንድነው የተንጠበጠበው? ደሙም ሊሆን ይችላል የተንጠበጠበው አይደል? እንደዚሁ ላቡም ሊሆን ይችላል። طيب አሁን አናቅም። ይሄ እዚህ ውስጥ በዚህ አረፍተ ነገር ጥቅል የሆነ ነገር አለ። ከዛ ዓረቀን በምንልበት ጊዜ ላቡ ነው ሆነ ማለት ነው። ለየልን እዚህ ጋር የተንጠበጠበውን ለየልን ማለት ነው። ይሄ ምን ይባላል? ተሚዝ ኒስባ ይባላል። ተሚዝ ኒስባ ራሱ ለሶስት ይከፈላል። المحول عن الفاعل፣ المحول عن المفعول፣ المحول عن المبتدا።
ምን ማለት ነው ይሄ? አስሉ አረፍተ ነገሩ አቀማመጡ እንደዚህ አልነበረም ከመሰረቱ። ይሄ ተሚዝ የነበረው ተሚዝ አሁን ያለው ወይ ፋዒል ሊሆን ይችላል ከዚህ በፊት፣ ወይ መፍዑሉን ቢህ ሊሆን ይችላል ከዚህ በፊት፣ ወይ ሙብተዳ ነው ማለት ነው። እንዴት ነው ከተባለው ተመልከቱ፣ እዚህ ላይ እንዳረኩት ተመልከቱ። እዚህ ጋር المحول عن الفاعل ይሄ በቃ ተሚዝ የምንለው ይሄ ነው። ተሰበበ ዘይዱን ዓረቀን ይሄ ተሚዝ ነው። ይሄ ዓረቀን خلاص። ነገር ግን ከዚህ በፊት قبل التحويل አረፍተ ነገሩ ከመቀየሩ በፊት ምንድን ነበር አቀማመጡ? ተሰበበ ዓረቁ ዘይድን፣ ዓረቁ ዘይድን፣ ተሰበበ ዓረቁ ዘይድን፣ የዘይድ ላብ ተንጠበጠበ ነው አረፍተ ነገሩ። ግልጽ ነው አለ ይሄ አረፍተ ነገር የዘይድ ላብ ተንጠበጠበ። ግን አረብኛ ላይ አንዳንዴ ምንድነው እስሉብ አላቸው። እስሉቡ ምንድነው? ቀጥታ ሙሉ ነገር ሙሉ መልእክት ከመስጠት በፊት ጥቅል የሆነ ነገር ይመጡና ሰውየው ልቡ ሲንጠለጠል ከዛ ይነግሩታል። አሁን ለምሳሌ ተሰበበ ዓረቁ ዘይድን ካልክ ቀጥታ ሁሉም ሰው ሙሉ ማላ ደረሰው። ምንም ኢብሃም የሆነ ነገር የለም፣ ጥቅል የሆነ ነገር የለም። እዚህ ጋር የዘይድ ላብ ተንጠበጠበ፣ خلاص ግልጽ የሆነ ንግግር ነው ይሄ። ነገር ግን ምን ይላል? ለምሳሌ ተሰበበ ዘይዱን፣ ዘይድ ተንጠበጠበ ምኑ? ከዛ ጥያቄ አእምሮ ጥያቄ ይጠይቃል። በዚህ ጊዜ ዓረቀን አው ደመን ዓረቀን፣ ዓረቀን እዚህ ላይ ዓረቀን ነው። ይሄ ነው። ኢዘን ምንድን የሆነው ማለት ነው? ተሰበበ አረፍተ ነገሩ ቀብለ ተሕዊል ከመገልበጡ በፊት ምንድን ነበረ? አስሉ ማለት ነው ተሰበበ ዓረቁ ዘይድን ነበር። ከዛ ዓረቅ የሚለው ፋዒሉ ማለት ነው። ዓረቅ ፋዒል እኮ ነው። ኢዕራብ ብናደርገው ተሰበበ ፊዕል ማድ ይሁንና ዓረቁ ፋዒል መርፉዕ ነው። وهو مضاف زيد مضاف إليه ነው። خلاص إذن ፋዒሉን እናነሳዋለን። ፋዒሉን ስናነሳው ፋዒሉን ማንተካው ሙዳፍ ኢለይህ የነበረው በሱ ቦታ ተቀመጠ፣ ፋዒል ሆነ ማለት ነው። ተሰበበ ዘይዱን ሆነ ማለት ነው። ፋዒሉ ተነስቷል አሁን። ከዛ በኋላ መጀመሪያ ፋዒል የነበረውን ምናደርገዋለን? ተምይዝ አድርገን እናመጣዋለን። ተሰበበ ዘይዱን ዓረቀን። አሁን ይሄ ከየት ነው የተቀየረው ከተባለ ይሄ ሙሐወል አን الፋዒል፣ ፋዒል የነበረው ምን ሆነ? ተምይዝ ሆነ ማለት ይሄ ነው። አንደኛው ምንድን ነው አልኳችሁ? المحول عن الفاعل። ሁለተኛው المحول عن المفعول፣ ከመፍዑል ደግሞ የተቀየረ ተምይዝ አለ። እሱ ምንድን ነው? غرست الأرض شجرا፣ غرست الأرض شجرا፣ መሬትን ማለት ተከልኩኝ፣ መሬትን ወይም ደግሞ መሬትን ተከልኩኝ። በምን በኩል ምንድን ነው የተከለው? ዛፍ። አሁን የሚተከል ብዙ ነገር አለ። ከዛ ዛፍ ነው የተከልኩት አለ። طيب እሺ፣ አሁን እዚህ ጋር መጀመሪያ ምንድን ነበር ከተባለ غرست شجر الأرض፣ شجر الأرض የመሬቱን ዛፍ ተከልኩኝ ነው። የመሬቱን ዛፍ ተከልኩኝ፣ ይህ ግልጽ የሆነ አረፍተ ነገር ነው። ነገር ግን غرست الأرض ሲል طيب ምንድን ነው የተተከለው የሚል ጥያቄ ይመጣል። በዚህ ጊዜ ሸጀረን በሚልበት ጊዜ ተናጋሪው ሌላውን ሁሉ ይተውና ሸጀር መሆኑን ያውቃል። መየዘ ያኒ ለየለት ማለት ነው። ተሚዝ ማለት ይሄ ነው። ይሄ ግን ተሚዝ ከምንድን ነው? ተምይዝ ሙሐወል عن المفعول። وفجرنا الأرض عيونا፣ الله سبحانه وتعالى وفجرنا الأرض عيونا معناه وفجرنا الأرض عيونا። هي ቁርአን አያት እንደዚህ ነው። وفجرنا الأرض عيونا፣ وفجرنا عيون الأرض ማለት ነው معناه። ይሄም እንደዛ ሙሐወል عن المفعول ነው። طيب አሁን ሌላው ደግሞ ምንድነው? المحول عن المبتدا፣ ከሙብተዳ ደግሞ ተቀየረ መስደር አለ። እሱ ምንድነው? ለምሳሌ ዘይዱን አክረሙ ሚንከ አባ፣ አበን ያኒ አባ፣ አባ ይሄ ነው ተምይዙ። طيب አስሉ ምንድን ነበር ይሄ? قبل التحويل أبو زيد أكرم منك፣ አቡ ዘይድ የዘይድ አባት ካንተ የበለጠ ነው በከራማ በኩል ማለት ነው። خلاص ግን ዘይዱን አክረሙ ሚንከ ብንል፣ ዘይዱን አክረሙ ሚንከ ብንል ምንድን ነበረ? ዘይዱን ካንተ የበለጠ ነው ወይም ደግሞ أكرم በከራማ በኩል ካንተ የበለጠ ነው። ነገር ግን የትኛው ከራማ? ያኒ ከራማው ክብር ወይም ደግሞ በአባት በኩል ያለው ማለት ነው። አሁን ይሄ ተሚይዝ ሆነ ማለት ነው። ኢዘን አስሉ ምንድን ነበር? أبو زيد أكرم منك። أبو ይነሳል ሙብተዳው፣ أبو ሙብተዳ ነው፣ وهو مضاف، زيد مضاف إليه፣ أكرم هذا خبر ነው፣ جار ومجرور متعلق بأكرم ነው። طيب እና አቡ ይነሳል። ከዛ ምን ሆነ? ሙዳፍ ኢለይህ የነበረው ዘይድ የነበረው ሙብተዳ ይሆናል። زيد أكرم منك ሆነ። ከዛ በኋላ ሙብተዳ የነበረው የምናደርገው ተሚዝ እናደርገዋለን። زيد أكرم منك أبا يعني خلاص። طيب ይሄ ምን ይባላል? ተሚዝ ኒስባ ይባላል። ተሚዝ ኒስባ ምንድነው ማለት ነው? በአረፍተ ነገር ውስጥ ያለውን ጥቅሉን መልእክት የሚያብራራልን ነው። አሁን እዚህ ጋር ተሰበበ ዘይዱን የዘይድን መንጠባጠብ ነው። ይሄ ነው አረፍተ ነገሩ ጥቅሉ። طيب ምንድነው የተጠበጠበው? عرقا። طيب غرست الأرض شجرة፣ غرست الأرض ምንድነው ለምሳሌ የተተከለው? ከዛ ምን አለ? ሸጀራ አለ። ከዛ ዘይድን አክረሙ ሚንከ፣ ዘይድን አክረሙ ሚንከ በምን በኩል? በአባት በእናት በኩል በምን በኩል ነው? በላጭነት ወይም በአባት በኩል። አሁን ይሄ ምንድነው? መየዘ ወይም ደግሞ ለየልን ማለት ነው የተፈለገውን ነገር። ይሄ ጁምላ ነው። ተምይዙል ሙፍረድ አው ዛት ግን ስንመለከት ምን ሊሆን ይችላል? ይሄ ተምይዝ የሚያብራራው ቃልን ነው ወይም ደግሞ ዛትን ብቻ ነው። አሁን አረፍተ ነገር አይደለም፣ አንድን ቃል ነው የሚያብራራው። ያ የሚብራራው ቃል عدد ሊሆን ይችላል፣ بعد العدد أو الوزن የሚመዘን ነገር ወይም كيل የሚሰፈር ወይም ደግሞ መሳፋ የሚለካ እንደ መሬት የመሳሰሉት መሰለን። خلاص ምሳሌ اشتريت 20 غلاما፣ اشتريت 20 ብለን ብንቆም፣ 20 ብለን ብንቆም ምን ይሆናል? ይሄ ቁጥር አልተብራራም። 20 የሚለው ቁጥር አልተብራራም። ምንድነው 20 ምንድነው የተፈለገበት? ምሳሌ ቀለመን مثلا كتابا سيارة بيتا ምንድነው የተፈለገበት? ብዙ ነገር ይይዛል። ከዛ ምን ሲል غلاما ሲል አብራራው አይደል እንዴ? ምንን ያብራራው እዚህ ጋር? عددን ቁጥርን ወይም ደግሞ بعد الوزن ወዝን የሚመዘን ነገር ሊሆን ይችላል የሚብራራው። ለምሳሌ شربت رطلا፣ رطل ይሄ ወዝን ነው። رطل እኛ በአሁን ጊዜ رطل ሊትር ውሃ ፈሳሽ ነገር ነው የሚመዘንበት በአሁን ጊዜ አለ። رطل ግን የሚፈልጉበት እነሱ ወዝን ነው፣ በፊት እንደ ሚዛን ማለት ነው። طيب እና رطل በሚልበት ጊዜ የሚመዘን ነው፣ እንደሚመዘን ነው። በፊት የራሱ የሚመዘን ነው የሚባለው ወተት ራሱ ችግር የለውም። حتى በአሁንም ሊትርም ብንለው ችግር የለውም። ሊትር ራሱ ብንለው አልሙሂም የሚመዘን ነገር ወይም የሚለካ ነገር ማለት ነው። طيب رطل لبن ሊሆን ይችላል፣ ውሃ ሊሆን ይችላል አይደል እንዴ? حليب ሊሆን ይችላል። حليب ና لبن اصطلاحا ይለያል በተራ ንግግር። በነገራችን ላይ ማነው حليب ና لبن ያሁኑ እያለ لبن ና حليب በተራ አረብኛ ይለዩታል። لبن ና حليب የተለያየ ነው። ለማንኛውም እዚህ ጋር رطل ሲል ብዙ ነገር ይዝ ነበር፣ ግን የጠጣው ምንድነው? لبن ሆኖ ተገኘ ማለት ነው፣ ወተት። خلاص بعد الكيل የሚሰፈር ነገር ማለት ነው። كيل ደግሞ የሚሰፈር ነው፣ እንደሚሰፈሩ በቃ እንደዚህ። طيب اشتريت كوبا ይህ መስፈሪያው ማለት ነው፣ እንደ ጣሳ ያለ ነገር መሰለን። طيب ምንድነው መስፈሪያ? አሁን እንደ ጣሳ ያለ መስፈሪያ ማለት ነው። አሁን ይሄ በዚህ የሚሰፈር ብዙ ነገር አለ። በሚሰፈር ነገር ብዙ ነገር አለ። ይሄ ግን رطلا የሚለው لبن ም ብታረገው ወይም ደግሞ ሌላም እንደ ተመሳሳይ እንዳይሆንብን የምንቀይረውም ችግር የለም። رطلا የሚለው ላይ ሌላ ነገር ብናደርገው ይቻላል። ይሄ ለምሳሌ ስንዴ ምንም ብትለው ችግር የለውም። ይሄ ራሱ እዚህ ላይ ماء ቢሆን እዚህ ጋር እንደውም የሚሻለን ቆይ ጥሩ እንዲሆን አንዴ እንመለስና ላስተካክልላችሁ። ماء ከሚሆን ይሄ የት ነው ያለ ነው? ለምሳሌ قمحا كوب قمحا ለምሳሌ قمحا ስንዴ።
በኩብ ውሃም ይጠጣል። እርግጥ ቀምሐን خلاص بعد المسافة ወይም ደግሞ የሚለኩ እንዲህ መሬት ምናምን የመሳሰሉ ነገሮች መሰላለ لا أملك شبرا ስንዝርም የለኝም ይላል አንድ ሰው። طيب ምንድነው በስንዝር የሚለካ? መሬት ሊሆን ይችላል፣ ልብስ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። የሚለኩ ነገሮች በሜትር የሚለኩ ነገሮች መሰለህ በአሁን ጊዜ ሜትር አለ። በፊት በሺብር በዚራ በምናምን ይለካሉ። ግን አሁን ሜትር አለ። ለምሳሌ የለኝም ይላል። አንድ ሽብር እንኳን የለኝም አለ። طيب ምንድነው ሽብር የሌለ? ምን አለ? أرضا ምን አለ? أرضا መሬት ማለት ነው። ያኔ አንተ አንድ ስንዝር መሬት የለኝም ማለት ነው። طيب አሁን ይሄ ሁሉ ያሳለፍነው ሁሉ ምን ይባላል? ተሚዝ ይባላል። የመጀመሪያው በዚህ በኩል ያለው ተሚዝ ይስባ ይሄ ከአረፍተ ነገር ውስጥ ይሆንና ከፋዒል ወይ ከመፍዑሉን ቢህ ወይ ከሙብተዳ የተቀየረ ነው። ምኑ ተሚዙ። ይሄ ግን 20 ወይም ደግሞ ይሄኛው ተሚዙ አልሙፍረድ ወይም الذات የሚባለው ከቁጥር በኋላ ወይ ከወዝን በኋላ ወይ ከከይል መስፈሪያ ወይም ደግሞ ከሚለኩ ነገሮች ከዛ በኋላ ይመጣሉ። ሁሉም ተሚዝ ይባላል። ኢዕራቡን ስናደርግ ተሰበበ ጊዜ ለመቆጠብ እዚህ ያለውን ኢዕራብ እናድርግ፣ ኪታቡ ላይ ያለውን ኢዕራብ እናደርገው። نحو قولك تصبب زيد عرقا። تصبب فعل ماض مضارع ولا ماضي؟ እንዴት አወቃችሁ ማዲ መሆኑን? በምን ማን ነው? እንዴት አወቃችሁ? ሙዳሪዕ የሚጀምረው አነይቱ በሚለው ቃላቶች ነው አይደለ? ሀምዛ ኑን ታያ እዚህ ጋር ታ አለ አይደለ? አስልያ ማን አስልያ ያለው?
አናይቱ ከሚለው የተጨመረች
አነይቱ ከሚለው አይደለም? ምን አልከኝ?
ታ ከአናይቱ ከሚለው የተጨመረች አይደለችም። አስሊያ
አይደለም። ታዋ ደግሞ ምን አስልያ ናት ማለት ነው?
ዚያዳ።
ዚያዳ ናት። ምን طيب زيادة ከሆነች ታዲያ ለምን እንትን አልሆነችም? فعل مضارع
رباعي هذا رباعي.
ሩባዒ ነው። ሩባዒ ነው አለ። ትስማሙታላችሁ?
مزيد ثلاثي.
طيب ሩባዒ ነው ትስማሙታላችሁ?
مزيد ثلاثي رباعي.
አይ መዚድ ሱላሲ ሩባዒ እኮ ትስማሙታላችሁ ወይ ነው የምለው።
نعم هذا صحيح، هذا صح.
አ ሩባዒ ሁላችሁም አይሆን አይሆን የሚል ሰው ካለ እስከ መካከላችሁ ምን ትሉታላችሁ?
አዎ ትክክል ነው።
ስህተት አይደለ? እስኪ ቁጠሩት፣ በደንብ ቁጠሩት ፊደሉን።
مضاعف.
ኢዘን ምንድን ማለት ነው? ኹማሲ ነው፣ ሩባዒ አይደለም፣ ኹማሲ። ምክንያቱም ተፋዓለ ይሄ ለሚለው ኹማሲ ነው። አንደኛ ይሄ ባው ምንድነው? ተሰባ ሙሸደድ ሲሆን ሁለት ሐርፍ ነው አይደል እንዴ? ኹማሲይ ነው። ኢዘን ኹማሲይ ነው፣ ፊዕል ማድ ነው። ይሄ ታው መዚድ ሱላሲ ቢሐርፈይን ነው እንጂ የሐርፍ المضارع አይደለም። طيب تصبب فعل ماض مبني على الفتح لا محل له من الإعراب. زيد فاعل مرفوع علامة رفعه الضمة الظاهرة على آخره. عرقا تمييز منصوب وعلامة نصبه الفتح الظاهر على آخره. وتفقأ بكر شحما يعني وفر مع ابن بتا. طيب تفقأ فعل ماض مبني على الفتح لا محل له من الإعراب. بكر فاعل مرفوع وعلامة رفعه الضمة الظاهرة على آخره. شحما مفعول به تمييز منصوب علامة نصبه الفتح الظاهرة على آخره. وطاب محمد نفسه. طاب فعل ماض مبني يعني أصل من النوع طابت نفس محمد. طابت نفس محمد محول من الفاعل. طيب طاب فعل ماض مبني على الفتح لا محل له من الإعراب. محمد فاعل مرفوع علامة رفعه الضم الظاهر على آخره. نفسا تمييز منصوب علامة نصبه الفتح الظاهر على آخره. واشتريت 20 غلاما. اشتري فعل ماض مبني على السكون اتصاله بضم الرفع متحرك، التاء مبني على الضم في محل رفع فاعل. 20 مفعول به منصوب علامة نصبه الياء نيابة عن الفتحة لأنه ملحق بجمع مذكر سالم. عددች ከ20 እስከ 90 ያሉት ملحق بجمع مذكر سالم ናቸው። 20 30 40 إلى 90 እነዚህ ቃላቶች يعني 20 30 40 50 እስከ 90 የምንለው ማለት ነው። እነዚህ ملحق بجمع مذكر سالم ናቸው። غلاما تمييز منصوب علامة نصبه الفتح الظاهر على آخره. وملكت 90 نعجة. ملكت ملك فعل ماضي مبني على السكون اتصاله بضم الرفع متحرك، التاء مبني على الضم في محل رفع فاعل. 90 مفعول به منصوب علامة نصبه الفتح الظاهر على آخره. نعجة نعجة إيش ምንድነው? تمييز منصوب علامة نصبه الفتحة الظاهرة آخره. نعجة ማለት ምንድነው? إذن أصሉ من በዚሁ አጋጣሚ እንጠቆም ምንድነው የዓደድ ተምይዝ ሙፍረድ እንጂ ጀምዕ ሆኖ አይመጣም። ነገራችን ላይ ሙፍረድ እንዲህ አይነት ሐዲስ طبعا ጀምዕ ሆኖ የሚመጣበት አለ። ከ3 እስከ 10 ጀምዕ ነው የሚሆነው። ለምሳሌ ምን ትላለህ? اشتريت أربعة أقلام أقلام مو قلم أقلام ከ3 እስከ 10 ከሆነ ተሚዝ ነው። طبعا ግን مضاف إليه ነው፣ ግን ማዕናው ተሚዝ ነው። ተሚዝ ቁጥር ላይ ከ3 እስከ 10 ከሆነ ጀምዕ ነው የሚሆነው። ግን ባይሆን ተዝኪርና ታሪፍን በተመለከተ ስለተነሳ ነው ያነሳሁት። በተቃራኒው ነው የሚሆነው። ማለት ቁጥሩ ወንድ ያኒ የተገዛው ነገር ወንድ ከሆነ ቁጥሩን ሴት ታደርገዋለህ፣ ወይም በተቃራኒው። ለምሳሌ ቀለም ምንድነው? እንደ ወንድ ነው እንደ ሴት ነው የምንጠቀመው? እንደ ወንድ አይደል እንዴ? ኢዘን ቁጥሩን አርባዓ ሳይሆን አርባዓተ ታመርቡጣ ትከትበታለህ። اشتريت أربعة أقلام። ለምሳሌ ሰያራ ቢሆን ሰያረተን ይሄ ታ መርቡጣ አለው እንደ ሴት ነው የምንጠቀመው። ምን ትላለህ? አርባዓ ሳይሆን اشتريت أربع سيارات ጀምዕ ነው መሆን አለበት። سيارات። إذن عدد ተሚዝ ቁጥር በሚሆንበት ጊዜ ጀምዕ የሚሆነው ከ3 እስከ 10 ብቻ ነው። ሌላ ቦታ ሙፍረድ ነው የሚሆነው። ሌላ ቦታ ሙፍረድ ነው የሚሆነው። 20 حتى 11 እስከ 19 ያለው ለምሳሌ أحد عشر إني رأيت إيش أحد عشر كوكبا كواكب አይደለም ቁርአን አየት ምንድነው? كوكبا። ለምን أحد عشر 11 ስለሆነ ከ11 እስከ 9 እንደዚሁ ምንድነው የሚሆነው? ሙፍረድ ነው የሚሆነው። ይሄ አጋጣሚ የተነሳ ነገር ነው። ተውት። ለማንኛውም ምን አለን? አዎ ናዕጀተን ለማንኛውም ሴት በግ ማለት ነው የተፈለገበት። ግን ጠብዓን ናዕጃ የሚለው ቢሆንም ሁልጊዜ ብዙ ቦታ ማለት ነው አንድንና ጀምዕን የሚያመላክት ነገር አለ። ከዚህ ውጭ ማለት ለምሳሌ በቀርና በቀራን ተመልከቱ። በቀር ምን ማለት ነው? በቀር ማለት ምንድን ነው?
ላሞች፣ ብዙ ላሞች።
ብዙ ላሞች። በቀራስ
ሙፍረድ።
አንድ አይደለ? አሕሰንት። አንዳንድ ሙፍረድና ጀምዕ የሚለይበት በታ መርቡጣ ሊሆን ይችላል። አንድን ማመላከቻ ነው። ለምሳሌ ተምረቱን ትላለህ። ተምራ ቴምር አንድ አከልቱ ተምረተን ማለት አንድ ተምር በላው ማለት ነው። ግን ተምረን ካለ አንድ ሰው ሶስትና ከሶስት በላይ ማለት ነው ያለ ተምር። ለምሳሌ ቱፋሐተን ቱፋሕ፣ برتقالة برتقال። إذن እነዚህ በታ መርቡጣና ይሄ ጅንስን ያመላክታል። ይሄ አንድን ነው የሚያመላክተው። ከሊመተን ከሊማ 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 ከሊም ከሊማና ከሊም መሰለን እንደዛው ማለት ነው። طيب